የሚቀጥለው አመት ማለት ነው የቲክቶክ award ተሸላሚዎች የመጀመሪያዎቹ ሀይሚና ብሩኬ መሆን አለባቸው። የመጀመሪያዎቹ ሁለቱም ማለት ነው። ሁለቱም ተሸላሚ መሆን አለባቸው። እውነቴን ነው የምላችሁ። ምክንያቱም ምን እንደታውቃላችሁ ቲክቶክ ላይ ማለት ነው በተለይ አሁን እነሱ በፊት እየተጫወቱ አልነበረም። አሁን ነው game በቅርብ ጊዜ ነው game መጫወት የጀመሩት እና በዚች አጭር ጊዜ ውስጥ ግን በጣም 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 በሚገርም ሁኔታ ድል እያደረጉ ነው የሚወጡት። እኔ እስካሁን ድረስ ባየሁት ሀይሚና ብሩኬ game ሲጫወቱ ተሸንፈው ሲቀጡ አላየሁም። አንድ ቀን ብቻ ብሩኬ የሆነ ቅጣት ተቀጥቷል መሰለኝ። ምንድነው የሆነ ነገር አስበልተውታል። ቃሪያ ነው ምንድነው ያስበሉት? ቃሪያ ይሁን ምን ይሁን አላውቅም፣ ግን የሆነ ጊዜ ላይ ቀጥተውት እንትን እያለ ነበር እና ደግሞ መሬት ላይ ተንደባለል ነው ምናምን ገልበጥ ገልበጥ በል ብለውት እንደዛ እያረገ ነበር። እና የሆነ ጊዜ ላይ አንድ ጊዜ ብቻ ነው ሲሸነፍ ያየሁት እንጂ እኔ እስካሁን ድረስ ብሩኬ ሲቀጣ አላየሁም። በቃ አንደኛ አንደኛ ሲወጣ ነው ያየሁት። እያሸነፋቸው እየቀጠቀጣቸው ሲባረሩ ነው እንጂ ያየሁት ሲሸነፉ አላየሁም። እና እንደዚህ ደግሞ ወጥረው የሚሰሩ ከሆነ ሀይሚን ብሩኬም ቲክቶክ ላይ ወጥረው የሚሰሩ ከሆነ እርግጠኛ ነኝ የዛሬ አመት ተሸላሚ ይሆናሉ ብዬ አስባለሁ። ያው በየአመቱ ነው የሚዘጋጀው አይደል? ቲክቶክ award በየአመቱ መሰለኝ የሚዘጋጀው እና እውነቴን ነው የምላችሁ የሚቀጥለው አመት ላይ ተሸላሚ ናቸው። ሌላው ደግሞ ያው እንግዲህ ትላንትና ቪዲዮ አልለቀቁም። በጣም ብዙ ሰው ለምን ጠፋችሁ ነበር ጥያቄያቸው። አልተመቸንም ብሏል ብሩኬ። በቃ ይችን ብቻ ነው መልሴ የተሰጠው። በቃ አልተመቸንም። እሱ ፍፄ ቤት ነበር አይቼዋለሁ ትላንትና ከፍፄ እና ከሚፍታህ ጋር ከቦስ ጋር ነበሩ። ፍፄ ደግሞ ስደት እሄዳለሁ፣ ስደቱ በእኛ ይበቃል፣ እኛ ያየነው ስቃይ ይበቃል። እናቴም ቦጣ ዩቲዩብህን ስራ ወጠረ ቪዲዮ ስራ እንጂ የምን ስደት ነው ደግሞ ከዚህ በኋላ ፍፄ እንደዚህ እያልክማ ራስህን ፊት አትስጥ። ለማንኛውም prank ነው ግን ለ prank ኩም ቢሆን ምን ቦጣኝ ብለህ እናቴ ስደት አይኑ ይጥፋ። ለምን ብለህ ምን ቦጣ ስደትን የምታስበው? ሲጀመር prank ኡስ እንዴት መጣልህ አላውቅም። እና ጥያቄያቸው ጨረቃዋስ ጨረቃዋስ፣ በነገራችን ላይ በቃ እዛ live ላይ ያለው ሁሉ ጨረቃዋን ጠያቂ ነበረ። ብሩኬ አንዴ ብቻ ነው አልተመቸንም ከማለት ውጭ መልስ አልሰጠም። ከዛ በኋላ አልተመቸንም ብሏል። በቃ አልተመቸንም ቅመሟን አስገባለን ሲሉም መልስም እየሰጠ አልነበረም። ያው ለምን እንደሆነ አላውቅም፣ ግን መልስ እየሰጠ አልነበረም። ትናንትና ስለ ቅመምዬ ሲጠይቁት መልስ እየሰጠ ምናልባት ያው ሀሳቡ game ኡ ላይ ስለሆነም እንደው አላውቅም። በዛ ላይ ደግሞ በጣም ብዙ ነው ቅመሟን ጠያቂ። ብሩኬ ሰላም ነህ ከማለታቸው እኮ አረ ቅመሟ ቅመሟ አቤት የቅመሟ ፍቅር ግን እንደው ምን አይነት ሰው ነሽ ግን ሀይሚዬ? ሀይሚና ብሩኬ ግን ምን አይነት ሰዎች ናችሁ? ምን አይነት ናችሁ? በቃ እንደው እንደዚህ የሰው ፍቅር ፍስስ ያለባችሁ ምን ሚዲያው ላይ ግን ምን አስነክታችሁ ነው? ምን እንደው እኔ እንጃ። እንደው ፍቅር ብዝት፣ እንደው ፍቅር ብዝት። እግዚአብሔር አንዴ ጸጋውን ሲያፈስባችሁ እኮ እስማ እንደ ፈጣሪ ጸጋውን ግርማ ሞገሱን ፍስስ አድርጎባችኋል። ለዛ ነው እንደ የሰው ፍቅር እንደዚህ እንደው ብዝት ያለላችሁ። ከዚህ በላይ ይብዛላችሁ የሰው ፍቅር ከዚህ በላይ ያብዛላችሁ። ሁሌም ተወደዱ፣ ሁሌም ተከበሩ። የኔ ተከባሪዎች፣ የኔ ምርጣ ምርጦች፣ የኔ ውዶች። እኔ እንጃ እኔ እንጃ በቃ እኔ የሰው ፍቅር እንደዚህ በስማም ታውቃላችሁ። አሁን እኮ ማለት ነው game ራሱ ከእነሱ ጋር የሚጫወት ራሱ ሰው ወደፊት አይገኝም ማለት ይቻላል። ምክንያቱም ይፈራሉ። ታውቃለህ፣ ይሄም አይሞከርም ነው የሚሉት። ኧረ ይሄም አይሞከርም ይላሉ። ይፈሯቸዋል። ታውቃላችሁ፣ እውነቴ ነው። በጣም ነው የሚገርማችሁ እኮ በጣም እየፈሯቸው ማለት ነው ለመጫወት። ምክንያቱም አይሸነፉም፣ እነሱ የሚሸነፉ ልጆች አይደሉም። እና እኔ እንጃ ብቻ ግን ከዚህ በላይ ፍቅሩን ይጨምርላችሁ። የሰው ፍቅር የሰው መውደድ ጥሩ ነው፣ ደስ ይላል። የሰው ፍቅር ሲኖራችሁ እግዚአብሔር ሲወዳችሁ ከምንም በላይ ሰው ነው የሚሰጣችሁ እና ለእናንተም ጥሩ ቤተሰቦች ሰጥቷችኋል ፈጣሪ። እናንተ መልካም ስለሆናችሁ ጥሩ ስለሆናችሁ ነው ሚዲያው ላይ እንድትወደዱ ያደረጋችሁ ተግባራችሁ፣ ስራችሁ ነው፣ ሌላ አይደለም። እና እመብርሃንዬ ከዚህ በላይ ጸጋ ትጨምርላችሁ፣ ጥላ ከለላ፣ ምቀኛን ሸረኛን እንደው ብናርጉ ያጥፋላችሁ። ምቀኛን ሸረኛን ከዚች ምድር ላይ እንደው የእናንተን ሸረኛና ምቀኛ መድኃኔዓለም እንደው አመድ ያርገው። ትላንት ራሱ ብሩኬ እግዚአብሔርን ከትላንት ወዲያ እኔ ሀይሚ ላይ ስቃጠል አምሽቻለሁ። ትላንትና ደግሞ ብሩኬ ምን ይሉታል?
እንደ ሴት ከንፈርህን አታልሞጥሞጥ፣ ወንድ ወንድ ሸተት ቆፍጠን በል ተው። እግዚኦ ወይኔ ፈጣሪ ወይ ደግነቱ እሱ አይሰማቸውም። ኧረ እሱ አይሰማቸውም እናቴ። እናንተ ክፉ ለማናገር ነው አይደል እንደዚህ የምትለፉት? በቃ በነገራችን ላይ ሌላ አይደለም፣ ክፉም ሰው ክፉ ያናገራል ታውቃላችሁ። አሁን ብሩኬ ትናንትና እናንተ እንደዛ ስትሉ እሱ ያልሆነ ነገር ቢናገር ያልሆነ ቃል ሳት ቢለው አስቡት እንግዲህ ያቺ ቆረጥ ተደርጋ ብሩኬ እንዴት ነው ሊባል ነው? የሱ ስም ሊጠፋ ነው የሱ ስም። ስለዚህ አንዳንዴ comment አለማንበብ ራሱ ጥሩ ነው። እውነቴን ነው የምላችሁ፣ comment አለማንበብ ይሻላል። እና ጨረቃዋ ማታ ቪዲዮ ለቀቅ ለቀቅ አድርጋልናለች። እንደ አራ አጨብጭብ አጨብጭብ ነገ ጳጉሜ 3 ነው የኔ ቆንጆ፣ አሁን ዛሬ ጳጉሜ 3 ነው፣ አጨብጭብ ጳጉሜ 3 ነው ብላለች። በዛ ላይ ደግሞ ፏ ብላ የበፊት የልደቷ ጊዜ የተነሳቻቸውን ፎቶዎች ትላንትና post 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 እያደረገች ነበር። Post post ይውጣላችሁ፣ እሰይ post post ይውጣላችሁ አይነት ነገር ነው። በቃ ናፍቄያችኋለሁ፣ አረ ለይኸው ይውጣላችሁ ብላ ለቀቅ ለቀቅ አድርጋብናለን። እንኳን መጣሽ። ያው መቼም በጣም ተናፍቀሽ ነበረ። ፍፄ comment ላይ ራሱ እንዳለ የእሷ ስም ነው። በቃ ሀይሚ ሀይሚ ሀይሚስ ብሩኬ ሀይሚስ ሀይሚስ ለምን አልመጣችሁም? ሀይሚስ በነገራችን ላይ ቤታችሁን እየዘጋችሁ ባትሄዱ መልካም ነው። እኔ ሁሌም ነው የምለው ሀይሚ ብሩኬ ቤታችሁን አትዝጉ። ከአሁን በፊት ቤታችሁን ለምን ትዘጋላችሁ ብዬ ተናግሬ ሚፍታህ ሁለት ቤት ይዟቸው መጥቶ ነበር እና ሚፍታህን ተናገርሽ፣ አሽሙር ተናገርሽ፣ ሚፍታህን ብቻ ግን ወደ ያልሆነ ቦታ ወስዳችሁት ያልሆነ ነገር ተናግራችሁኛል። እና እኔ በሌላ ክፋት አስቤ አይደለም። ለምን ቻናል ለሌላ ሰው ከፈቱ ወይም ለሚፍታህ ጓደኞች ለምን ከፈቱ ብዬ አይደለም። መልካምነት ጥሩ ነው፣ በጎነት ጥሩ ነው። ግን ቤታችሁን አትዝጉ ማለት አያስከፋም እንጂ ለምን ሌላ ቤት ለሌላ ሰው ከፈታችሁ? በጭራሽ አልወጣኝ። አታነካኩኝ። እኔ ቦስን በጣም ነው የምወደው። እናቴ ሆ ታው አታነካኩኝ እንደዚህ አይነት ነገር እግዚአብሔር እኔ ቦስን እወደዋለሁ። ስለዚህ ያልሆነ ነገር ወደ ሌላ አትውሰዱት። አንዳንዴ ነገሮችን በመልካም በክፉ ብቻ አተርጉሙ፣ ወይም ደግሞ በራሳችሁ መንገድ ብቻ የራሳችሁን ስሜት ብቻ አታዳምጡ። እኔ እንደዛ ለማለት ፈልጌ አይደለም፣ ቤታችሁን አትዝጉ ነው ያልኩት እንጂ ሌላ አይደለም። እና ውዶቼ፣ ማሮቼ፣ ፍቅሮቼ like፣ share፣ subscribe ማድረግ አትርሱ። ወዳችኋለሁ፣ አከብራችኋለሁ። ሀይሚና ብሩኬ ግን እኔ እንጃ በስማም የሰው ፍቅር በዚህ ልክ እና ታዲያ ሰው አይቀናባቸው ምን ይሁን? አገር አይቀናባቸው ምን ይሁን? እናቴ እንዲ እንኳን ሰው ጥሩ ነገር አይቶባችሁ እንደውም ኧረ ይመቻችሁ፣ ይመቻችሁ። ከዚህ በላይ ንገሱልን፣ ከዚህ በላይ ፍኩልን፣ እመሩብን፣ ይመርባችሁ። የዛሬ አመት እንዳልኳቸው የቲክቶክ award ተሸላሚ እንደሚሆኑ አልጠራጠርም። እወዳችኋለሁ። ደህና ሁኑልኝ ቤተሰብ። Like፣ share፣ subscribe ማድረግ አትርሱ። Like አድርጉ please። ምንም አይከፈልበት፣ እናንተን አይጎዳም፣ እኔን ግን ይጠቅመኛል። Please like አርጉኝ፣ subscribe አርጉኝ።